ሰአዳ ጀማል ትባላለች። የ2012 ዓ.ም. የ12ኛ ክፍል ሀገር አቀፍ ፈተናን ከፍተኛ ውጤት በማምጣት ቀዳሚውን ስፍራ ይዛለች።
የፈተናው ድባብ አሪፍ ነበረ። ፈተናውም አሪፍ ነበረ፣ ውጤቱም አሪፍ ነው። አልሐምዱሊላህ ያመጣሁት 650 ነው እና ደግሞ የንባብ style ኤ ያው ከሌሎች ተማሪዎች ላይለይ ይችላል፣ ግን class ላይ በደንብ ከመምህራኖቼ ጋር በደንብ ለመከታተል እሞክራለሁኝ የመጀመሪያ ማለት ነው። ከዛ ደግሞ class ላይ የተማርኳቸውን ነገራቶች ቤት ከሄድኩኝ በኋላ ወይም ወደ dorm ከሄድኩኝ በኋላ በደንብ እንትን እላለሁኝ፣ ማለት ሳይደራረብብኝ ቶሎ ቶሎ ያንን concept ከራሴ ጋር ለማድረግ እሞክራለሁኝ። ከዛ ሲያልፍ ደግሞ መምህራኖቼ በጣም ነው የሚያግዙኝ። ግቢ ውስጥ የትኛውም ሰዓት ላይ ብመጣ አገኛቸዋለሁ። ለዛ የሆነ challenge የሚያደርገኝ ነገር ሲኖር እዚህ እየመጣሁኝ እጠይቃቸዋለሁ።
አንደኛ የነበረው ተፎካካሪ ትምህርት ቤት መመስረት ነበር። ተወዳዳሪ የሆነ ትምህርት ቤት። አሁን ለልጆቻችን ይሄን ነገር ካስወገድንላቸው የሚባለው ነገር ሊያመጡ ይችላሉ የሚል 2011 ከኢትዮጵያ አንደኛ ነው የወጣው እንትኑ በአጠቃላይ ማለት ነው የተገኘ ውጤት። ዘንድሮም ደግሞ ስታይ ያው ከሴቶች ከፍተኛ ውጤት ያመጣችው ልጅ ከሀይረንዚ ነው። ከ700 ውስጥ 650 ነው ያገኘችው። ከሴቶች አንደኛ ናት፣ ከወንዶች 15ኛ ናት በአጠቃላይ እና ይሄኛው በሀገር ደረጃ የሚዘከር ሆኗል ማለት ነው።
ሰአዳ እዚህ ደረጃ ለመድረስ ከራሷ ጥረት በተጨማሪም የተማረችበት ትምህርት ቤት ትልቅ አስተዋጽኦ አድርጓል ትላለች።
የሀይረንዚ ትምህርት ቤት ለእኔ ይሄን ውጤት ለማምጣት ትልቅ አስተዋጽኦ አለው። ማለት ቤት ቢኮን ይህን ያህል ውጤት ላላመጣ እችላለሁ። እዚህ አዳሪ ትምህርት ቤት ስለሆነ በጣም ትልቅ እንትን አስተዋጽኦ አለው። ምክንያቱም ምንም አይነት ሌላ እንትን በቃ መሀል ላይ የሚገባ ምናምን ነገር ወደ ሌላ ሀሳብ እንትን የምትይው ነገር የለም እና ስለ ትምህርትና ስለ ትምህርት ብቻ እንድታስብ ያደርግሻል። እና ደግሞ በቃ ግቢው ላይ ያለው እንትን የመምህራኖቹም ነገር ሁሉ በደንብ እንትን እንድትይ ያደርግሻል። ማለት ወደ ትምህርትሽ በደንብ እንድታተኩሪ ያደርጋል።
ሀይረንዚ ልዩ ሁለተኛና የመሰናዶ ትምህርት ቤት በ2007 ዓመተ ምህረት በስልጤ ዞን ወራቤ ከተማ በስልጤ ልማት ማህበር አማካኝነት ተቋቋመ።
ሀይረንዚ ትምህርት ቤት ከመመስረቱ በፊት በዞኑ ውስጥ እንደዚህ አይነት እንትኖች እንደሚያስፈልጉ፣ ትምህርት ቤት እንደሚያስፈልግ፣ የተሻለ ትውልድ ለመፍጠር ታሳቢ ተደርጎ በዞን አስተዳደር በኩል ይህ ስሜት የህዝቡም ስሜት ስለነበረ ትምህርት ቤቱ ገና ከጅምሩ ጀምሮ ማለት ነው ከዚህ በፊት የኢትዮጵያ መንገዶች ባለስልጣን መንገድ ሲያሰራ ይጠቀም የነበረውን አንዳንድ ህንፃዎችና ቦታውንም ጭምር በመረከብ ስለዚህ ይህን opportunity ለምን ወደ ተግባር እንቀይረውም በሚል ትምህርት ቤቱ ሊመሰረት ችሏል።
ትምህርት ቤቱ ሲቋቋም በዋነኝነት መንግስት በትምህርት ስራ ላይ በትምህርት ጥራቱ ላይ እየሰራ ያለውን ስራ ለመደገፍ በሚል ልማት ማህበሩም እዚህ part ላይ መደገፍ አለብን በሚል ያው ልማት ማህበሩ ይህንን ልዩ ሁለተኛ ደረጃ ትምህርት ቤት አቋቁሞ ወደ ስራ የገባበት ሁኔታ ነው ያለው። ያው ትምህርት ቤቱ ሲጀመር ወደ 225 ተማሪዎችን ነው ተቀብሎ የመማር ማስተማር ሂደቱን ከዘጠነኛ ክፍል የጀመረው። በአሁኑ ሰዓት 447 ተማሪዎችን ያው እያስተማረ ያለበት ሁኔታ ነው ያለው።
ይሄ ልዩ ሁለተኛ ደረጃ ትምህርት ቤት ሲመሰረት ዋነኛ ዓላማው ማህበረሰቡ አካባቢ ያሉ top የሆኑ ተማሪዎችን በተሻለ ደረጃ ላይ ማውጣት መሰረት ያደረገ ነው። ስለዚህ ቀጥታ ከማህበረሰቡ ጋር ግንኙነት ያለውና በዚህም የተነሳ ከሁሉም ወረዳዎች የተሻሉ ተማሪዎችን የወደፊት ተስፋ አጠቃላይ ለዚህ ሀገር ላይ በምን መልኩ እንዴት መጥቀም እንዳለባቸው መሰረት ተደርጎ ተማሪዎችን ከማህበረሰቡ እያወዳደረ በተሻለ ውጤት እንዲያስመዘግቡ የሚያደርግ ነው።
እኛ አሁን ከስልጤ ዞን ውስጥ ላሉ ልጆች ብቻ አይደለም እንትን የምንሰጠው፣ scholar እንሰጣለን። ከሌላ ማለት ነው ከሀገሪቷ ካሉ በአጠቃላይ እንትኖች እዚህ ገብተው እንዲማሩ ተፈትነው ካለፉ ተወዳድረው የገቡም አሉ። ያው ይሄ ነገር እየቀጠለ ነው።
ትምህርት ቤቱ መማር እየፈለጉ ነገር ግን በተለያዩ ምክንያቶች እድሉን ያላገኙ ተማሪዎችን በመመልመል ሙሉ ወጪያቸውን ሸፍኖ ያስተምራል።
ተማሪዎቹን ያው ስንቀበል በዋነኝነት ዋነኛ መስፈርት አድርገን ስንወስድ በወረዳ ደረጃና በዞን ማዕከል ደረጃ ያሉ መስፈርቶች አሉ። ያው በወረዳ ደረጃ የተማሪዎቹ የሰባተኛና የስምንተኛ ክፍል ትራንስክሪፕት ውጤት፣ የክልላዊ ፈተና ውጤት፣ አጠቃላይ ደግሞ ተማሪዎች በግቢ ውስጥ በትምህርት ቤቱ በነበራቸው እንቅስቃሴ ተማሪዎች ይመለመላሉ። ሴቶችን ከማበረታታት አንጻር፣ የሴቶችን ተሳትፎ ከማሳደግ አንጻር እንደዚሁ ተጨማሪ ነጥቦች ለሴቶች የሚሰጡበት አግባብ አለ። እንደ ዞን ስንመጣ ደግሞ እነዚህ ከወረዳ ተመልምሎ የመጡ ተማሪዎች እንደ አጠቃላይ በየወረዳቸው በትምህርት ቤቱ የሚዘጋጅ የመግቢያ ፈተና አለ። ይህንን የመግቢያ ፈተና ሁሉም ተማሪዎች እንዲፈተኑ የሚደረግበት አግባብ አለ። የመግቢያ ፈተና ውጤት የራሱ የሆነ ነጥብ አለው።
እንደኛ አካባቢ ለሴት ልጅ ትምህርት ምንም የማይጠቅማት ነገር ተደርጎ ነው የሚታስበው እና እኔም ትምህርት ትንሽ የተሻለ መሆኑ ወንድሜ በመኖሩ ነው። እና የሆነ ጊዜ ማዘር ትዝ ይለኛል፣ አይደለም ለእኔ ለእሱም እንኳን ፈቃደኛ አልነበረችም። በጊዜው የእሱ ሞራል ላለመንካት ብላ ነው እንጂ ምንም በቃ ደስተኛ ምናምን አልነበሩም። ግን ያው እሱ መጀመሪያ ገብቶ ሁኔታው ምናምን ስላየው ቤት ሄዶም በቃ ለእኔም ለቤተሰብ ብላ ሁላቸውም ስለሚነግረን ብዙም አልተከለከሉም ለእኔ። ግን ያው እዚህ ሲመጣ ግን በጣም ደስ ብሎኛል። ምክንያቱም እዚህ ምንም ጫና የሚደረግብን ነገር የለም። ከወንዶች እኩል እንማራለን። ቤት የምንሰራው ነገር የለም። ከወንዶች እኩል ነው የተሰራ ነው የምንበላው። ያው ማንበብ ባለብን ሰዓት እናነባለን። ጀምር በቃ ወንድና ሴት እኩል መሆኑን በተግባር ልናሳይ የምንችልበት ትምህርት ቤት ብዬ ነው የማስበው እና አሳይተናልም ደግሞ።
ብዙ ነገሮችን ማወቅ ሲኖርብኝ፣ ከማውቀው በላይ ማወቅ ሲኖርብኝ የመምህራን እጥረት ምናምን ነበረ። ብዙ ነገሮችን ሳላቃቸው ቀርቼ አሪፍ መምህር ባገኝ እዚህ በጣም ብዙ ነገሮችን አቅ ነበርኩ ብዬ እመኝ ነበር ከዛ በፊት ማለት ነው። ልክ እንደገባው እዚህ ግቢ በጣም አሪፍ አሪፍ intelligence ያላቸው መምህራን እዚህ ያገኘው እና ያው አቀባበሉ ለትምህርት በጣም ምቹና ጋባዥ በመሆኑ በጣም ብዙ ነገሮችን እዛ ላይ catch ማድረግ ያልቻልኳቸውን አንዳንድ point ኦችን even ብዙ ነገሮችን ማወቅ ያው በዚህ ውጪ ያለው ከጊዜ ጊዜ እየጨመረ ነው የሚሄደው። አሁን ከ9 እስከ 10 ያላወቅነውን ነገር ከዛ በኋላ prep ላይ ባሉ መምህራን እነዚህ repair እያደረገን ነው የምንሄደው በየጊዜው ማለት ነው።
በሀይረንዚን ትምህርት ቤት የሚገቡ መምህራንም በተለየ መስፈርት ተወዳድረው ነው። ይህ የተሻለና ጥራት ያለውን ትምህርት መስጠትን ታሳቢ ያደረገ ነው።
ወደ እኛ ትምህርት ቤት የሚገቡ መምህራን ጭምር ሲመለመሉ የተሻለ የማስተማር ልምድ ያላቸው፣ የማስተማር ልምድ ብቻ ሳይሆን የትምህርቱን ይዘት በአግባቡ ለተማሪው ማድረስ የሚችሉ፣ ማስተላለፍ የሚችሉ መምህራንን select አድርገን ያው መርጠን የምናስገባበት አግባብ ነው። ከዛ ባለፈ ደግሞ ስነ ምግባር ጭምር እነዚህ መምህራን በተሻለ ደረጃ የተሻለ ስነ ምግባር እዚህ ቦታ ላይ ያው ተማሪዎችን በ academic ብቻ ሳይሆን በሁሉ ነገራቸው ሞዴል እንዲሆኑ ሆኖ እንዲወጡ ከማድረግ አንጻር ያው መምህራንም ጭምር ስንመለምል እነዚህን ነገሮች consider አድርገን ወደዚህ ትምህርት ቤት የምናስገባበት ሂደት ነው ያለው።
ከዚህ በፊት በሌላ high school ላይ ከምንሰራው ከነበረው completely የተለየ አሰራርን እንከተላለን። ትምህርት ቤቱ መጀመሪያ ሲከፈት ጀምሮ የተሰጠን የትምህርት ቤቱ አጠቃላይ ዓላማ ተከትሎ የአሰራር ሂደታችንን ቀይረናል። ለምሳሌ በፊት የመንግስት ሰዓት፣ የስራ ሰዓት የሚባል አለ። እሱን ተከትለን ነበረ የምንሰራው የነበረው high school ላይ። እዚህ ትምህርት ቤት የስራ ሰዓት የሚባል ነገር እንደሌለ ከመጀመር ተነሳን ማለት ነው። ከዛ ዊከንድን ለምሳሌ ከድሮ ከነበረው አሰራር ዊከንድን ሙሉ መጠቀም፣ የሳምንቱ መጨረሻ ቀናት ከሰዓት ሙሉ ጊዜያችን እዚህ እየሰራን ከተማሪው ጋር ነው ያለውን ቀረቤታ የበለጠ በማሻሻል የተለየ አሰራር ሰርተናል ማለት ነው።
የሬዚ ትምህርት ቤት ለየት ይላል ይመስለኛል ከሌላው ትምህርት ቤት አንጻር ማለት ነው። ትምህርት ቤቱ ላይ ያለው እንትን ከርዕሰ መምህራኖቹና ከመምህራኖቹ ጋር ስጀምርልሽ በጣም ትልቅ አስተዋጽኦ እንደ አባትና እንደ እናት ሆነው ነው እንትን የሚሉ የሚንከባከቡን።
እና የትኛውም ነገር ቢገጥመን ከነሱ ጋር ነው፣ ከቤተሰብ ይልቅ ከነሱ ጋር ቀርበን ስለሆነ የበለጠ በትምህርታችንም በሌላውም life ኣችን ላይ ያለውን ነገር ከነሱ ጋር ስለምናሳልፍ ትልቅ ነገር አለው። ለተማሪዎች ይጠቅማል፣ ይረዳል።
እዚህ ጋር መምህሩ በጣም commitment አለው። Commitment ማለት ራሱን አይሰስትም። ሳይሰስት ቀንም አንዳንዴ ማታም ጭምር የምንሰራበት፣ ሌሊትም ገብተን የምንሰራበት ሁኔታዎች አሉና ተማሪዎች ለሚያነሷቸው ጥያቄዎች በቂ የሆነ ምላሽ እየሰጠን committed ሆነን የተለያዩ ጥያቄዎችን እያዘጋጀን፣ የብሔራዊ ፈተናን ለብቻ፣ ተጨማሪ ጥያቄዎችን ለብቻ እያዘጋጀን እየሰጠን ተማሪዎችን more በእውቀት እንዲዳብሩ እያደረግን በዛ መልኩ እየሄድን ነው። ለዚህ ከጊዜ ወደ ጊዜ ትምህርት ቤቱ ያው ስሙ እየተሻሻለም እና በሀገር አቀፍም ደረጃ ስሙን እያስጠራን የመጣ ነው። በዛ ይመስለኛል።
ትምህርቱ ላይ በተለይ ከምናገኛቸው ወሳኝ ጥቅሞች መካከል የመምህራን perfectionist ነው። መምህራን በጣም professional ናቸው። እዚህ ላይ የምናገኛቸው experience የሆኑ መምህራን ብዙ መምህራን አሉ። ከነዚህ ያው ብዙ access ኦችን ሌሎች ተማሪዎች ሊያገኟቸው ሲፈልጉ ማግኘት ማይችሏቸው ብዙ access ኦችን ማግኘት እና ያው ማወቅ የምንችልበት condition ላይ ነው ያለ ነው። ሌላ ደግሞ ከ management ጋር በተያያዘ ያው ሌላ ትምህርት ቤት ላይ ብዙ ያው management ኡም ያን ያክል የጠነከረ አይደለም። ከቢሮ ከአጠቃላይ ከዛ system ኡ በጣም የጠነከረ ነው። እዚህ በቃ
እዚህ ስንመጣ ተመርጠን ነው የመጣ ነው ማለት አሪፍ ውጤት አለ የሚባል ማለት ነው። አሪፍ ውጤት ተመርጠን በሚኒስትሪ ውጤታችን base ተደርጎ እና እንደኛም ደግሞ መምህራኖችም የተመረጡ ናቸው እና የተመረጡ ተማሪዎችና የተመረጡ መምህራኖች አንድ ላይ ሲሆኑ በጣም የሆነ success የሆነ ውጤት እናገኛለን እና በደንብ ያስተምሩናል። በያዟቸው በ subject ኣቸው ሁላቸውም perfect ኦች ናቸው። እነዚያን ደግሞ የተለያዩ ስልቶች በመጠቀም ለእኛም አጋሩናል እና ተማሪዎችን ላይ ስንሄድ ማንረዳቸው ጥያቄዎች ሊኖሩ ይችላል። እነሱንም አንድ ላይ በመሆን በጋራ ስንሆን ደግሞ ማድረግ ማይቻሉ ነገር የለም። አንድ ላይ የሆነን ለውጤታችን አሪፍ ይሆናል ብዬ።
ሴቶች ይታገዛሉ። በቋሚነት የሚታገዙ በእያንዳንዱ subject ቋሚ ቀናቶች አሏቸው። ሲታገዙም ለመርሃ ግብር አይደለም። እነሱ አሁን class normal class ላይ ስታስተምሪያቸው ሴቶቹ ከወንዶች እኩል የማይሄዱ ያጋጥሙናል። አሁንም አሉ። እነዛ ተማሪዎች በተፈጠረላቸው awareness እያንዳንዱን መምህር contact የሚያደርጉት ራሳቸው challenge ባለው area ላይ ርዕስ እንዲመርጡ እናሳውቃቸዋለን። Then ተማሪዎቹ ራሱ የሚጠሩበት ሁሉ አሉ። መምህሩን tutor የሚጠሩበት እንዲያስተምራቸው ማለት ነው። So ያ ነገር ሴቶችን ወደ ተሻለ እንትን ያመጣቸዋል። ትምህርት ቤቱ መደበኛ የሚያወጣው ፕሮግራም አለ፣ የ tutor ፕሮግራም። በዛ ቀናት ጥቅል አይደለም የሚጠሩት፣ ችግር ያለባቸው ተማሪዎች ተብሎ ወንድም ሊኖር ይችላል፣ ሴትም common የ tutor ፕሮግራም አለ።
በጣም ያግዙናል። የአሪፍ ጥያቄ ነው። ያው class እንማራለን። ትንሽ የሚያስቸግረን ካለ tutorial ምናምን እየሰጡን ያው በግል ማግኘትና ከሰዓትም እና ይሄንን በግልም እንድንጠየቃቸው ማለት ያበረታቱናል ምናምን በቃ እንደምንችል ምናምን ይነግሩናል። ትንሽ የሚያስቸግረን ቦታ ካለ ምናምን መርጣችሁ ንገሩን እናስተምራቸው እና ለእናንተ ነው ቆምና ምናምን እያሉ በጣም ሞራል ይሰጡናል።
በስልጤ ልማት ማህበር የሚደገፈው ትምህርት ቤቱ ለመማር ማስተማር አስፈላጊ የሆኑ የትምህርት ግብዓቶችን በማሟላት ተግባር ተኮር የትምህርት ሂደት ይከተላል። ይህም በዞኑ ከሚገኙ ትምህርት ቤቶች የተሻለ ተሞክሮ እንዳለው በርካቶችን ያስማማል።
Access ኦችን በተመለከተ በቃ ያለው access fully address ያደርጋል ሁሉንም ተማሪ ማለት ነው። እና ለምሳሌ አሁን ከቤተ መጻሕፍት ጋር ብንነሳ አሪፍ የቤተ መጻሕፍት access አለ። ተማሪው በፈለገበት ሰዓት ላይ ገብቶ ማንበብ ይችላል። Even ማምሻ እስከ 5 ሰዓት ድረስ የማንበብ መብቱ አለው። የመጽሐፍት ምንም ጉድለት የለም። ያው የሀገር ውስጥም ከውጭም ያሉ አዳዲስ መጽሐፎች አሉ። እነሱን እያነበቡ ራሱን upgrade ማድረግ የሚቻልበት condition አለ። ሌላ ከ lab አካባቢ ከሌሎች ትምህርት ቤቶች በተሻለ ያው ማግኘት ያለብን ነገር እናገኛለን። ኮምፒውተር access ኦች አሉ። እነዚህ እየተጠቀመን ያው ሳይንሶችን በዛው መረዳት የምንችልበት condition ከሌላው ትምህርት ቤት የተሻለ የሚያደርገው አንዱ ይሄ ነው ማለት ነው።
መጀመሪያ አካባቢ ላይ በ2007 የጀመርን አካባቢ ላይ ትንሽ ያልተሟሉ ነገሮች ነበሩ። ከዛ በየጊዜው እኛ ስራው ላይ ከገባን በኋላ እነዚህን ጥያቄዎች እናቀርባለን ለትምህርት ቤቱ ርዕሰ መምህራን እናቀርባለን። ይሄ ይሄ መሟላት አለበት እያልን እናቀርባለን። በምናቀርብ ሰዓት ያን ነው የሚያሟልን የስልጤ ልማት ማህበር አለ። እሱ እያሟላልን ከዞኑ ጋር በመቀናጀት ብዙ ነገሮችን እያሟላልን እየሄድን እንደገና ያው የስልጤ ልማት ማህበርን ባለ ሀብቱንም በማስተባበር በተለያዩ ነገሮችን የተለያዩ NGO ዎችን በማስተባበር አንዳንድ እየተሟላልን ነው።
ከግብዓት አንጻር comparatively የዛኔ ከነበረው ሂደት የተሻለ ይባላል እንጂ አሁን በሚሰራው ስራ መጠን ግን እያንዳንዱ አስፈላጊው ግብዓት ተሟልቷል ማለት አይቻልም። ሙሉ ለሙሉ አለ ባንልም ከሌሎች ትምህርት ቤቶች አንጻር ግን የተሻለ ግብዓቶች አሉ። የሆነ ግብዓት ሙሉ ነው ሙሉ እስኪሆን ብለን የምንጠብቀው ነገር የለም። ተማሪውን በዛው መጠን awareness እየፈጠርን ተማሪን እናገዛለን ማለት ነው።
ትንሽ lab አካባቢ material ኦች ትንሽ ይጎድላሉ። በተለይ ፊዚክስ lab አካባቢ፣ ባዮሎጂም በስሱ አለ። በተለይ በተለይ ፊዚክስ ላይ lab material ኦች ምናምን ስለሚጎድሉን እሱን እንዲያሟሉልን በቻሉ በተለይ ለማህበረሰቡ ምናምን። እና ሁለተኛ እዚህ ዋይፋይ አለ እና የኢንተርኔት service አገልግሎት ምናምን እሱን ቢመቻችልን ይላሉ።
በእኛ ደረጃ ላይ ለሌሎችም ትምህርት ቤት በምናደርገው ድጋፍ ልክ ላይ እናደርጋለን። በቂ ነው ግን ብለን አንወስድም። ቀጣይ በእኛም ደረጃ ሌሎችም አካላቶችን አስተባብረን የእነዚህ ነገሮች የማሟላት ስራዎችን እንሰራለን።
በልማት ማህበሩ ብቻ አይደለም፣ በደጋፊዎች ብቻ አይደለም እና በባለ ሀብቶች ብቻ አይደለም። መንግስት፣ የዞኑ መንግስት ከፍተኛ እንትን ያደርጋል፣ ክትትል ያደርጋል። ስራውን ሄደው ያያሉ፣ አስተያየት ይሰጣሉ፣ አንዳንድ ማስተካከያዎች እንዲደረጉ ያደርጋሉ እና እንዲሁም ደግሞ ያው ቢሮዎችንም በማመቻቸት መሬት እንድናገኝ በማድረግ እና በሰፊው ተስፋ የተጣለበት ነገር ስለሆነ የዞኑ መንግስት በከፍተኛ ሁኔታ እየተከታተለው ያለና ድጋፍ እያደረገ ነው ያለው።
የዚህ የሀይረንዚ ልዩ ሁለተኛ ደረጃ ትምህርት ቤት በስልማ አማካይነት፣ በልማት ማህበሩ አማካይነት የሚተዳደር ትምህርት ቤት ቢሆንም እንደ መንግስት ግን technically በበርካታ ነገሮች ልክ መደበኛ ትምህርት ቤቶችን በምንደግፈው ልክ፣ ክትትል በምናደርገው ልክ ላይ ለዚህ ትምህርት ቤት ድጋፍና ክትትል እናደርጋለን።
ዞን ትምህርት መምሪያው ያለውን እንቅስቃሴ በቅርበት ነው ክትትል የሚያደርጉት። ያው technical ድጋፎችን ጭምር፣ የተለያዩ ድጋፎችን ጭምር ያው ለትምህርት ቤታችን የሚያደርገው በዋናነት ያው የዞን ትምህርት መምሪያ ያንን part ወስዶ ያው ድጋፍ የሚያደርግበት አግባብ አለ። ከዛ ባለፈም ያው አንዳንድ material ኦችንም ጭምር የሚደግፍበት አግባብ አለ። ከዛ ውጪ ከልማት ማህበሩም ጋር በጋራ ሆኖ የተለያዩ ባለሀብቶችን ጭምር በማነሳሳት ለትምህርት ቤቱ ያው የተለያዩ የቁሳቁስ ድጋፎች እንዲደረጉ የማስተባበሩን ስራ ራሱ ከሚደግፈው ባለፈ እነዚህ አካላትም ጭምር እዚህ ቦታ ላይ እንዲደግፉ የማስተባበሩን ስራ በከፍተኛ ደረጃ ሁኔታ እያከናወነ ያለበት አግባብ ነው ያለው።
አጠቃላይ technical ነገሩንም በእኛ በመማር ማስተማር ስራ ሂደት ውስጥ ላይ ባለው ሂደት የዚህን ትምህርት ቤት ውጤታማነት ለትምህርት ቤቱ ብቻም ሳይሆን ለእኛ ለሌሎቹ ለወረዳዎቹ ላሉ ሁለተኛ ደረጃ ትምህርት ቤት role model ስለሆነ ለሱም ጭምር ትልቅ እገዛ ስለሚያደርግ እንደ አንድ ማነቃቂያም ጭምር እየተጠቀምነው ስለሆነ በዚህ መልኩ በእኛ በቅርበት እያንዳንዱ technical ነገር ድጋፍ እያደረግን ያለ ነውና ብቻም ሳይሆን በተለያየ መልኩ support ይደረጋል።
የሀይረንዚን ሁለተኛ ደረጃና መሰናዶ ትምህርት ቤት አዳሪ ትምህርት ቤት ነው። በዚህም ምክንያት ተማሪዎች ሙሉ ጊዜያቸውን የሚያሳልፉት በትምህርት ላይ እንዲሆን አድርጓል። በሌላ በኩል ደግሞ እርስ በርሳቸው በሚኖራቸው መስተጋብር የሕይወት ክህሎት ስልጠናን እንዲያገኙ አድርጓል።
ይህ ትምህርት ቤት እንደሚታወቀው አዳሪ ትምህርት ቤት ነው። ይህ ማለት ደግሞ በስሱም ቢሆን በትንሹም የ campus ን life ያስተምረናል። ይህ ማለት ከቤተሰብ ተለይተን እንዴት መኖር እንዳለብን እና ትምህርታችንን ላይ እንዴት ጎበዝ መሆን እንዳለብን በቃ life ኡን እንዳለ በስሱም ቢሆን ይዳስስልናል። እሱም ለወደፊታችን ጥሩ አርአያ ይሆናል ብዬ አስባለሁ።
ይህን ትምህርት ቤት ከሌላ ትምህርት ቤት በጣም ለየት የሚያደርጉት በጣም ብዙ ነገሮች አሉ። ከነዛ ትልቁና ዋነኛው ቁም ነገር እዚህ ትምህርት ቤት ስንኖር አንደኛ ከትምህርቱ ጎን ለጎን እዚህ ላይ ሌሎቹንም social aspect ኦች ላይ በጣም አሪፍ እንሆናለን። ለምሳሌ ነገ ቀን ዩኒቨርሲቲዎችን join በምናደርግበት ጊዜ ሁሉ ነገር አዲስ አይሆንም፣ እንደሌላው ተማሪ fresh አንሆንም። ብዙ ነገሮችን እዚህ ላይ እስቲ ያለንበት condition ያው የ campus life style ን reflect ስለሚያደርግ እዚህ ላይ ብዙ ነገሮችን አውቀን እንሄዳለን ማለት ነው። ለቀጣይ ለህይወት መስመራችን በጣም ብዙ ነገሮችን እዚህ ላይ base ጥለን ማለፍ የምንችልበት ቦታ ላይ መሆናችን ይታወቃል።
የሀይረንዚ ትምህርት ቤት እንትን ትልቅ ጥቅም ያለው ነገር ከተማሪዎች ጋር እንዴት አብሬ መኖር እንዳለብኝ ያስተምራል። Social life ኡ campus ም ስገባ ምን አይነት ነገር እንደሚገጥመኝ እንዳውቅ ይረዳል። እና ደግሞ ከዚህ በፊት ያሉ ተማሪዎች ራሱ ከኛ senior ኦች ምናምን ካምፓስ ያሉ ተማሪዎች ማለት ነው እየመጡ ልምዳቸውን ያካፍሉናል።
የህይወት ክህሎቱን በሚገጥማቸው ነገር በጣም ይሰራበታል። ዝግጁ ናቸው። አሁን የትኛውም ተማሪ check ብታደርጊ ሴቷም በሴትነቷ በእያንዳንዱ ነገር ሊገጥማት የሚችል ነገር aware ትደረጋለች። ተማሪ as a whole እዚህ ያላቸው ባህሪ፣ እዚህ ላይ የ society ው አንድ አይነት፣ በተለይ አሁን በብዙ ነገር ስንወስደው ኢትዮጵያን ተማሪዎች ነው የሚቀላቀሉት። እዚህ አካባቢ ያለው በተወሰነ መልኩ አንድ አይነት ተማሪ ስለሆነ ሊገጥሟቸው የሚችሉ እያንዳንዱ ከሌሎች ብሔር ብሔረሰቦች ኢትዮጵያውያን ጋር ተቀራርበው ከመስራት አንጻር ሲመደቡ ራሱ እነዛ ነገሮች በደንብ አውቀው ነው የሚገቡት። ይሄን
የቤተሰብ አካባቢ ላይ የ economical ማህበራዊ ጫናዎች ይኖራሉ። ይሄ ትምህርት ቤት ሲከፈት ግን እነሱን ተማሪዎች እዚህ አምጥተን everything ሁሉ ነገር ማደሪያና ምግብ ችለን ነው እዚህ እያስተማርን ያለ ነው ማለት ነው። ተማሪዎቹ ምን እድል ተፈጠረላቸው? መስራት በጣም እውቀት እያላቸው መስራት እየቻሉ በተለያየ ማህበራዊና ኢኮኖሚያዊ ችግር ምክንያት ውጤታማ ያልሆኑ ተማሪዎች ወደዚህ ሲመጡ ያ ማህበራዊና ኢኮኖሚያዊ ችግር ሲቃልላቸው እዚህ ትምህርት ቤት መጥተው የሚያሳዩት የውጤት መሻሻል በጣም አይተነዋል እኛ። ይህም ውጤትም እኛም ደግሞ ተማሪዎች ላይ በጣም ብዙ በመስራታችን ከፍተኛ ውጤት አስመዝግበናል።
በትምህርት ስርዓቱ ላይ ዛሬም አደጋ ሆኖ የቀጠለው የኮቪድ-19 ወረርሽኝ ትምህርት ቤቱን ፈትኖታል። ለዚሁ ትኩረት በመስጠትም የመማር ማስተማሩ ሂደት ሳይስተጓጎል ወረርሽኙን የመከላከል ተግባር ይከናወናል።
ኮቪድን መከላከልን መሰረት ባደረገ መልኩ ያው የመማር ማስተማር ሂደቶች እየቀጠሉ ያሉበት አግባብ ነው ያለው። ያው ከዚህ በፊት የነበሩ ከፍተኛ የሆነ እርስ በርስ ግንኙነቶች አሉ። ምናልባት እዛ አካባቢ ላይ ተማሪው በአንድ ለአምስት ተደራጅቶ እርስ በርስ በፈለገው ሰዓት ላይ እንደሚገናኝበት፣ አንድ class ላይ እስከ 40 ተማሪዎች ጭምር፣ ከ40ም በላይ ተማሪዎች የሚማሩበት አግባብ ነበረ። ይህ ሁሉ ተቀንሶ እንግዲህ ያው በተቀመጠው ስታንዳርድ መሰረት ተማሪዎች በአሁኑ ሰዓት ጥንቃቄ በተሞላበት ሁሉም ተማሪዎቻችን ማስክ ይጠቀማሉ። አስፈላጊውን የሆነ ጥንቃቄ እያደረጉ ያው የመማር ማስተማር ሂደቱ እየቀጠለ ያለበት አግባብ አለ።
ከኮቪድ በኋላ ያለውን life style አሁን በምናይበት ጊዜ ከዛ በፊት ከነበረው እጅግ በጣም የተለየ ነው። የተለየ የሚያደርገው አንደኛ የ class arrangement ኡ ነው። ከዛ በፊት class ላይ አንድ class ቢያንስ እስከ 35 እስከ 40 ተማሪ ይዛል ተብሎ ታስቦ ነበረ። ከዛ በኋላ ባለው ግን ከ20 እስከ 25 እስከዛ ባለው range አንድ class ላይ ተማሪዎች settle ያደርጋሉ።
ከኮቪድ መከላከል ጋር ምናልባት በአሁኑ ሰዓት ያው ለተማሪዎቻችን አንድ ዙር የማስክ እደላ ማድረግ ችለናል። ያው ከዞን ትምህርት መምሪያ ባገኘነው አግባብ ያንን ማድረግ የቻልንበት አግባብ አለ። ለመምህራኖቻችንም እንደዚሁ የማስክ አቅርቦቱ በትምህርት ቤቱ አለ። መምህሩ ያንን ከትምህርት ቤቱ እየተጠቀመ የሚሄድበት አግባብ ነው ያለው። ያው ሳኒታይዘሮችም አሉን። ለእያንዳንዱ ተማሪ በግል ማድረስ ባንችልም የጋራ መጠቀሚያ በሆኑ ቦታዎች አካባቢ ላይ በማስቀመጥ ያው ተማሪዎች እነዛ እንዲጠቀሙ የሚደረግበት አግባብ ነው ያለው።
ትንሽ ያው ጥንቃቄ አለ። ሳኒታይዘር ምናምን እንጠቀማለን እና መምህራኖችም ተማሩ ሁሉም ማስክ አድርጎ ነው እና እንደ መጀመሪያው group ምናምን የለም። Second semester ትንሽ ስለከበደን ማለት ርቀታችን ብንጠብቅም እየተከላከልን ማድረግ ስላለብን እንጂ ርቀታችን ጠብቀን ማስክ አድርገን ያው ሳኒታይዘር ምናምን እየተጠቀምን እስከሚያነሳልን ድረስ እንጠብቃለን በትዕግስት።
ዘንድሮ ትምህርት ቤቶቻችን ባለፈው ዓመት ተዘግተው ስለነበረ ስንከፍት እንዴት አድርገን መክፈት አለብን፣ በምን መልኩ መክፈት አለበት፣ ስንከፍት ኮቪድን እንዴት ተከላክለን መሆን አለበት፣ ከኮቪድ ጋር አብሮ parallel እንዴት የመማር ማስተማሩ ስራ ላይ ማስቀጠል አለብን የሚሉ ስራዎችን ለዚህ ትምህርት ቤት አስፈላጊውን ድጋፍ እንደ ዞን መንግስትም በቅርበት ያደረግንበት ሂደት አለ። የመቀመጫ ወንበር፣ እነዚህ የሳኒታይዘር፣ ተማሪዎቹ ማስክ ለመደበኛው ትምህርት ቤት በምናደርገው ልክ ላይ ለዚህ ትምህርት ቤትም በዚህ መንገድ ድጋፍ ተደርጎ ነው የመማር ማስተማሩ ስራ ላይ እንዲቀጥል የተደረገው።
በትምህርታቸው ውጤታማና ተጨማሪ ድጋፍ የሚፈልጉ ተማሪዎችን የሚያስተምሩ ትምህርት ቤቶች ቢስፋፉ ብቁ ዜጋን ለማፍራት አይነተኛ ሚና ይኖራቸዋል።
ይህን ሀይረንዚን የመሰለ ትምህርት ቤቶች ብዙ ቢኖሩ በተለይ ለሴቶች ትልቅ ጥቅም አለው። ምክንያቱም ሴቶች፣ እኔ በእርግጥ ብዙ ተጽዕኖ የለብኝም ቤትም ላይ ብሆን ማለት ነው። ግን ሌሎች ሴቶችን ሳይ ደግሞ ቤት ላይ ተጽዕኖ የሚኖርባቸው ሴቶች ይኖራሉ እና እነዛ ሴቶች አሁን ይሄን እድል አግኝተው በደንብ እንትን ቢሉ፣ ቢጠቀሙና እዚህ ግቢ ገብተው ቢማሩ የበለጠ ከኔ የበለጠ ራሱ ትልቅ ውጤት ማምጣት የሚችሉ ልጆች ይኖራሉ እና በቃ ይሄንን እንዲደግፉ በዚሁ አጋጣሚ ስልጤ ልማት ማህበርንና ባለሀብቶቹንም ማመስገን ፈልጋለሁኝ። እና ደግሞ አሁን እያደረጉት ያለውንም አስተዋጽኦ ደግሞ በደንብ እንዲያስቀጥሉት። አሁን ትንሽ ተማሪ ነው የሚቀበለው ትምህርት ቤቱ በአቅሙ ልክ ማለት ነው እና ያላቸውን ነገር በደንብ እንትን እያደረጉ ሰፋ ቢያደርጉትና ብዙ ተማሪዎች ቢጠቀሙ ላለሁ።